ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ chia seed ን ነው። Chia seed ለጤና በጣም ጠቃሚ የሆነ ፍሬ ነው። ዛሬ እሱን ነው የምናዘጋጀው እንደዚህ አድርገን ማለት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ ደግሞ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። እንደዚህ አድርገን ዛሬ chia seed ኡን እናዘጋጃለን። ከተልባ ጋር የመመሳሰል ነገር አለው፣ ግን ደግሞ የራሱ የሆነ ደግሞ chia seed የራሱ የሆነ ጥቅም ስላለው እሱን ነው የምናዘጋጀው። ይሄኛውን chia seed ነው እኔ አሁን የማዘጋጀው ማለት ነው። ያው አንድ አይነት chia seed ነው ያለው። አስተሻሸጉ በአሁን ሰዓት ኢትዮጵያ ውስጥ ያለው ይሄኛው ነው እና strawberry እና እንዲሁም ደግሞ እዚህ ጋር እኔ እርጎ ነው ይዤ የመጣሁት። Strawberry ውን አጥቤ አስቀምጣለሁ። ከዛ chia seed ኡን ደግሞ እዚህ ጋር በማደርግበት ኩባያ ላይ እንደዚህ glass ላይ እሱ ላይ አድርገን ደግሞ ለክተን እናደርጋለን። ይሄን የምለካበት ማንኪያ ከሻይ ማንኪያ ትንሽ በለጥ ይላል፣ ከሾርባ ግን አነስ ይላል እና 2 ማንኪያ ነው ያደረግኩት። በጣም ነው እርጎ ስታደርጉበት ወተት ስታደርጉበት እንደ ጄሉ ይሆንና በጣም ነው የሚነፋፋውና ብዙ double ነው የሚሆነው። ከዛ እርጎን እንጨምራለን። እኔ በእርጎ ነው ያዘጋጀሁት እንግዲህ እና በወተትም መዘጋጀት ይችላል። እንዲሁም በውሃ ደግሞ ተዘጋጅቶ ሎሚ ተደርጎበት ደግሞ ለክብደት ለመቀነስም ደግሞ በጣም ይረዳል። እኔ እዚህ ጋር ግማሽ ሊትር የሚያክል ነው እርጎ ማለት ነው። እሱን ጨምሬ አንድ ላይ እንደዚህ አድርጌ በደንብ አድርጌ አዋህጄ ነው ፍሪጅ ውስጥ የማስቀምጠው። ለግማሽ ቀን ነው የማስቀምጠው፣ ግን ብትሰሩት ጥሩ ማታ ሰርታችሁ ለጠዋት ለቁርስ ላይ ብትወስዱት በጣም ቆንጆ ነው። ለጤናም በጣም የሚመከር ነው። ያው እንደዚህ አድርጌ በደንብ አድርጌ አዋህጄዋለሁ። አሁን ከድኜ ፍሪጅ ውስጥ ደግሞ ግማሽ ቀን አስቀምጬው መለሳለሁ። ይኸው ከግማሽ ቀን በኋላ ይኸው ከበረዶ ውስጥ ራሱ ሲወጣ እንደዚህ ጉም ሆኗል እና በጣም ነው የሚነፋፋው፣ እንደ ጄል ነው የሚሆነው፣ ፍር ነው የሚለው እና ማታ ብትሰሩት ነው በጣም ቆንጆ የሚሆነው። ለቁርስ ይሄን ብቻ ራሱ ተጠቅማችሁ ቁርስ ላይ በቃ መዋል ትችላላችሁ። አሁን strawberry ውን እንደዚህ ከፈል ከፈል አድርገን እንጨምርበታለን። Chia seed በ fiber የበለጸገ ስለሆነ የምንጠቀምበት ጊዜ ጤነኛ ነው የሚያደርገን፣ ድርቀትን ይከላከልልናል። በጣም ቆንጆ ውህድ ነው። ለቆዳ ራሱ በጣም ቆንጆ ነው። ለቆዳ እንክብካቤ ራሱ chia seed ሲወሰድ ቆዳን ጥሩ ነው የሚያደርገው። እንዲሁም ደግሞ ለምግብ መፈጨትም ደግሞ ይረዳል። ለስኳር በሽተኞች እንዲሁም ደግሞ ለደም ግፊት በሽተኞች ራሱ በጣም ይረዳልና እንዲሁም ለኮሌስትሮልም ኮሌስትሮልን ያመጣጥናል እና chia seed በጣም ብዙ ጥቅም ነው ያለው እና ብትወስዱት በጣም ጥሩ ነው። በአሁን ሰዓት ኢትዮጵያ ላይ ደግሞ አለ እና ገዝታችሁ ብትጠቀሙት በጣም ቆንጆ ነው። ለነርቭ ለአንጀት ጤንነት በጣም ይረዳልና እስቲ እናንተም ደግሞ ተጠቀሙበት ብዬ ዛሬ እኔ ለራሴ ስላዘጋጀሁት ነው እንግዲህ ለእናንተ ይዤላችሁ የመጣሁት። ብዙ ጊዜ ግን ልኬቱን ግን ከዚህ ባታሳልፉት ጥሩ ነው። በአንድ ቀን ከዚህ ማንኪያ በላይ ባትወስዱ ጥሩ ነው። ለእርጉዞች ግን አይመከርም። Chia seed በጣም ልስልስ ስለሚልና እንደ ጄል ስለሚሆን ለእርጉዞች ባይወስዱት ይባላል ብዙ ጊዜና እርጉዞች ባትወስዱት ጥሩ ነው።
እንግዲህ ዛሬ እኔ እንደዚህ አድርጌ አዘጋጅቼዋለሁ። በተለያየ መንገድ መዘጋጀት ይችላል። እኔ አሁን አልጨመርኩም እንጂ oats ጨምራችሁ ማዘጋጀት ትችላላችሁ። እንዲሁም ደግሞ የተለያየ ፍሬዎች ደግሞ ማንጎ እንዲህ እየጨመራችሁ መስራት ትችላላችሁ። በብዙ ነገር ይሰራል እና ለዛሬ እንግዲህ እኔ እሱን ይዤላችሁ የመጣሁት ትወዱታላችሁ፣ ተጠቀሙበት። ለጤንነትም በጣም የሚመከር ስለሆነ እንግዲህ እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። በሚቀጥለው በሌላ ስራ እመጣለሁ። ሰላም ሁኑልኝ። ቻው።